ክቡራንና ክቡራት አድማጭ ተመልካቾቼ፣ ይህ የዱናሚስ ሚዲያ ሴንተር ይባላል። ዱናሚስ ሚዲያ ሴንተር በቱሪዝም ዘርፍ እየተሰማራ ያለ media center ነው እና ሀገርን በዩቲዩብ በማስጎብኘት የተሰማራ ሚዲያ ነው። እና ሁላችሁም ይህን ሚዲያ ወይ ደግሞ ይህን ዩቲዩብ ቻናል እየተመለከታችሁ ያላችሁ አድማጮቼ እና ተመልካቾቼ ይህን ቻናል መርጣችሁ ወዳችሁ ፈቅዳችሁ እየተመለከታችሁት ስላለ እጅግ አርጌ አመሰግናለሁ። ከዚህ በመቀጠል ደግሞ አሁን የዛሬውን ፕሮግራሜን፣ የዛሬውን ዝግጅቴን ማለት ነው፣ እንዴት፣ የት ነው፣ በምን ሁኔታ የሚለውን ነገር ዘርዘር ያለ information እሰጣችኋለሁ። አንድ ሀገር ላስተዋውቃችሁ ነው እና ዛሬ የማስተዋውቃችሁ ከተማና ሀገር ቀጥዬ እንደሚከተለው አርጌ አብራራላችኋለሁ። ከእናንተ የሚጠበቀው ታዲያ የተወሰነ ጊዜያችሁን ለእኔ አሳልፋችሁ ሰጣችሁ ለሚቀጥለው ለማስተላልፈው ነገር ልቦናችሁን ለእኔ ሰጣችሁ እንድትከታተሉ። ከዚህ በመቀጠል ደግሞ እናንተ አድማጮቼና ተመልካቾቼ ይህ ሚዲያ ማደግ ስላለበት፣ ከብዙ ሰው ጋር ተደራሽነት እንዲኖረው መሆን ስላለበት እናንተ ለእኔ የምታደርጉልኝ አሁን ምንድን ነው? አዳዲስ ሁናችሁ ይህን ቻናል እየተከታተላችሁ ያላችሁ ካላችሁ subscribe አድርጋችሁ ከዚህ በኋላ የምለቃቸውን ቪዲዮዎቹና ልዩ ልዩ ስራዎችን እንድትከታተሉ ያመቻችሁ ዘንድ subscribe አድርጉኝ። ከዛ በመቀጠል ደግሞ እናንተ subscribe አድርጋችሁ የእኔ የሚዲያ የተከታታይ ቀደምት አባልና subscribe ያደረጋችሁ ከጠቅላላ ግን ከእናንተ የሚጠበቀው ምንድን ነው? ሚዲያው መስፋት ስላለበት፣ ለሌሎቹ ተደራሽነት መኖር ስላለበት፣ እንዲኖረው ተደራሽነት እንዲኖረው ለማድረግ ከእናንተ የምጠብቀው የምፈልገው ትብብራችሁ ምንድን ነው? ቪዲዮውን ለሌሎቹ share አድርጋችሁ ለብዙ ሰው ተደራሽ ሆኖ ለሀገርም ለማህበረሰቡም ጠቃሚ ሚዲያ እንዲሆን ከብዙ ሰው ጋር ደርሶ ሚዲያው በሁለት እግሩ እንዲቆም ለማድረግ share እንድታደርጉልኝ አሳስባለሁ። ከዚህ በመቀጠል ደግሞ ሌላ የምታደርጉልኝ ነገር ምንድን ነው? ይህን ቪዲዮ ወዳችሁት ፈቅዳችሁት ደስ ብሏችሁ እውነት ነው፣ ትምህርት ሰጪ ነው፣ ብዙ ነገር ተማርኩበት አወቅኩበት ስትሉ ይህን ለመግለጽ ደግሞ ለሌሎችም እንዲዳረስ ማለት ነው like እያደረጋችሁ እንድትከታተሉኝ ከወዲሁ እየጋበዝኩኝ ቀጥለን እንግዲህ ወደዚህ ወደ ዛሬው ፕሮግራሜ ገብቻለሁ። የዛሬው ፕሮግራም ታዲያ ይህ የምታዩት ከተማ ወይ ደግሞ ይህ የምታዩት ስፍራ ድሬዳዋ ይባላል። ድሬዳዋ በኢትዮጵያ ከሚገኙት ድንቅና ውብ የጥንት ከተሞች አንዷ ስትሆን በምስራቅ ኢትዮጵያ የበረሃ ገነት እየተባለች የምትጠራዋ ድሬዳዋ አሁን በማስጎበኛችሁ በማሳያችሁ መልኩ አዘጋጅቼ አቅርቤላችኋለሁ። እናንተ የሚጠበቅባችሁ ፕሮግራሙን ስልካችሁን ወይም ኮምፒውተራችሁን ለተወሰነ ጊዜ ለ10 ደቂቃ፣ ለ11 ደቂቃ ከ45 ሰከንድ ብቻ ለእኔ አሳልፋችሁ እንድትሰጡኝ እጋብዛለሁ። ትብብራችሁን እጠይቃለሁ። ከዚህ እንግዲህ እነዚህ ቢሮዎች ናቸው። ከቢሮዎች ወጥተን ደግሞ ወደ ውጭ ወደ ከተማው እንሄዳለን። ወደ ከተማው ስንሄድ ደግሞ ምን አለ፣ እንዴት ነው ከተማ አቀማመጡ፣ ምን አይነት ነው የሚለውን ነገር አስጎበኛችኋለሁ። አሁን እንግዲህ አሁን ከምንገኝበት ቢሮ ወይ ደግሞ መስሪያ ቤት እየወጣን እንገኛለን። ስንወጣ ወደ የት ነው የምንሄደው የሚለውን እንከታተላለን። እኔ ደግሞ አካባቢዎችን በመተንተን ወይ ደግሞ በማሳወቅ እናንተ ጋር እቆያለሁ። እናንተ ታዲያ አሁንም ቅድም እንዳሳሰብኳችሁ አሁንም ደግሜ አሳስባለሁ እንድትከታተሉ share፣ like፣ subscribe እያደረጋችሁ ለብዙ ሰው እንዲዳረስና ሚዲያው እንዲበረታታ እንድታደርጉኝ እያሳሰብኩኝ እንግዲህ ከዚህ ጀምረን መጎብኘቱን አካባቢው ምን ይባላል፣ ምን ምን አለው የሚለውን ነገር ዘርዘር ባለመልኩ እኔ ማቀርብላችሁ ስለሆነ ተከታተሉኝ። ይህ እንግዲህ የበረሃዋ ንግስት የተባለችው ድሬዳዋ እንግዲህ እንደምታዩት ይሄ የነዳጅ ጫኝ ቦቴ በብዛት የሚያልፍባት የትራንስፖርት ደረቅ ወደብ በነገራችን ላይ በኢትዮጵያ በምስራቅ ኢትዮጵያ ማለት ነው ደረቅ ወደብ ያለባት ከተማ ድሬዳዋ ነች። ድሬዳዋ ከጅቡቲ ወደ 300 ኪሎ ሜትር እርቀት ላይ የምትገኝ ከተማ ስትሆን ከተማዋ ሞቃታማና ከባህር ጠለል ዝቅተኛ ስፍራ ላይ ስለምትገኝ ሞቃታማ ነች እና ብዙ ብሔር ብሔረሰቦች የሚኖሩባት እጅግ ብዙ ሃይማኖት እምነቶች ቤተ እምነቶች ያሉባት ከተማ ነች። እና እንግዲህ እናንተ ይህን ከተማ እኔ አስተዋውቃችኋለሁ። እንግዲህ እኔ አብራራላችኋለሁ፣ ተከታተሉኝ። እንግዲህ እንደነገርኳችሁ ነው። አሁን ይሄ በድሬዳዋ ውስጥ ከሚገኙ መንገዶች አንዱ ይሄ ነው። ድሬዳዋ በነገራችን ላይ አሁን በልማትና በጥሩ ሂደት ላይ ያለች ከተማ ነች። በመልማት ላይ የምትገኝ ከተማ ነች። እና ምንድን ነው የምናደርገው አሁን ይህ ከተማ እንግዲህ እንደምታዩት ነው። ከሚገኙ ማለት በማዕከሉ በከተማ ውስጥ ከሚገኙ ምርጥ መንገዶች አንደኛው ይሄ ነው። ይህ መንገድ ከሰይዶ ወደ አሸዋ የሚወስደው መንገድ ነው። አሁን ግን እየመጣን ያለነው አሸዋ የሚባለው ስፍራ እጅግ የንግድ ቦታ ነው። ነጋዴ የንግድ ቦታ ስፍራ ነው እና ከአሸዋ ወደ ሰይዶ እየሄድን ያለ ነው። እና እንግዲህ ስፍራዎችን ባጭር ባጭሩ እንግዲህ እየገለጽኩላችሁ አብረን እንትን እንላለን እንሄዳለን። ተከተሉኝ። ሞተረኛው እየተከተለኝ አለ። እኔ ስቀርጽ ሞተረኛው አብሮኝ እየተከተለኝ ነው። እንግዲህ ሰላም መንገድ ያርግለት። ይሄ እንግዲህ እንደምታዩት ከተነሳንበት ፋይናንስ የሚባል አካባቢ ላይ ነው። ከዛ ተነስተን ወደ አሁን ደግሞ ወደ ቴሌ ወደሚባል ስፍራ እየተዳረስን እንገኛለን። ቴሌ የሚባል ስፍራ ማለት ቴሌ ህንፃ ይባላል። በዚህ ህንፃው እንግዲህ ይታያችሁ ከሆነ አላቅም እና ኮንጎ ሜዳ ወይ ደግሞ ቴሌ የሚባል ስፍራ አካባቢ ነው የምንገኘው። እነዚህ ባጃጆች ለነዳጅ ሰልፍ ወይ ደግሞ ነዳጅ ሊቀዱ የተሰለፉ ባጃጆች እያያችሁ ነው። እነዚህ ደረቅ ጭነት መኪና አሉ ብያችኋለሁ ቅድም። በዚህ በግራ በቀኝ የደረቅ ጭነት መኪና ተሽከርካሪዎች ቆመው ይገኛሉ። እና ስለዚህ ድሬዳዋ እንዳልኳችሁ ነው እንግዲህ የደረቅ ወደብ ባለቤት ሀገር ነች። ስለዚህ አሁን ይሄ ምንድን ነው ያለነው ቦታ ኮንጎ ሜዳ ወይ ደግሞ ቴሌ ህንፃ ወይ ደግሞ አዲሱ ቴሌ የሚባል ስፍራ ነው። ሌላ ጊዜ እዚያ ሀገር ብትመጡ ወይ ደግሞ ለመጎብኘት ስትመጡ አዲስ እንዳይሆንባችሁ ነው። ይህ ድልድይ ነው፣ ረጅም ድልድይ ነው በጣም። ድልድዩን ተሻግረነዋል። ተሻግረን አሁን እንግዲህ ወደ መሀል ከተማ ማለትም ወደ መስቀለኛ ወደሚባል ስፍራ እየተጓዝን አለን። መስቀለኛ የሚባለው ቦታ አራት መንገዶች የሚገናኙበት ቦታ ስለሆነ መስቀለኛ ተብሎ ስሙ ይጠራል። ስለዚህ እናንተ አሁን እኔ የማሳያችሁን ቦታዎች ድሬዳዋን በመጎብኘት ልባችሁ ባሰበ ጊዜ እነዚህን ቦታዎች እዚህ እከሌ የሚባል ሚዲያ አንድ ወቅት ላይ ገልጾልኛል፣ እንደዚህ ነበረ ትውስታው አለኝ ስትሉ እንዲኖራችሁ ይህን subscribe አድርጉት እና ቻናሉን በፈለጋችሁት ጊዜ ይህን ቪዲዮ ከፍታችሁ ስለ ከተማው መረጃና ማስረጃ መረጃ ለማግኘት ይጠቅማችኋል። ተከታተሉኝ። በጣም ነው የማመሰግነው ስለምትከታተሉ። እንግዲህ ወደ 8 ደቂቃ ሂደናል እስካሁን። ከዚህም ደግሞ ግን እንቀጥላለን። መስቀለኛ ወደሚባለው ስፍራ ወይ ደግሞ አዳዲስ ህንፃዎች እና ፎቆች የሚሰሩበት አካባቢ ላይ እየደረስን እንገኛለን። በጣም ድንቅና ውብ የሆነ ሰፈር ነው። እጅግ ውብ የሆነ ከተማ ነው እና እነዚህ ህንፃዎች እንግዲህ አዲስ በመሰራት ላይ የሚገኙ ናቸው። እና እንግዲህ እህቶቼና ወንድሞቼ ሁላችሁ አድማጮቼና ተመልካቾቼ ድሬዳዋችን ትመስላለች። መስቀለኛ የሚባል ስፍራ እየተዳረስን እንገኛለን። አሁን መስቀለኛ ስንዳረስ ቦታው እንደገና አብራራላችኋለሁ፣ በደንብ ገልጽላችኋለሁ። መስቀለኛ ቦታ እንግዲህ አራት መንገዶች በአንድ ላይ ስለሚገናኙ ነው መስቀለኛ የተባለበት ቦታው። እንግዲህ አሁን ተዳርሰናል፣ አሁን ተዳርሰናል። ይሄ ነው ቦታው ማለት ወደ አራት አቅጣጫ የሚወስድ መንገድ አለው። አሁን እንግዲህ እንደምታዩት የመኪና አዟዟሩ ምናምን ስታዩት አራት መንገድ፣ እኛ አሁን አንደኛውን መንገድ አልፈናል። የእኛን መንገድ ይዘን እየሄድን ነው። ግን መስቀለኛ የሚባል ቦታውን አሁን ልዩ ቦታ መጠሪያውን እያለፍን እንገኛለን። እናንተ አድማጮቼና ተመልካቾቼ እንግዲህ እየተከታተላችሁኝ እንደሆነ ይሰማኛል። ስለዚህ አሁን ይሄ ቦታ መስቀለኛ ወይ ደግሞ ወደ ሰይዶ በሚወስደው መንገድ ላይ እንገኛለን። የከተማው ውበት እንግዲህ እንደምታዩት እንደዚህ ነው። በፕላን የተሰራ ከተማ ነው። አዳዲስ መንገዶች ነው ያሏት። እንደዚህ አይነት በፕላን የተሰራ ስፍራ ነው። በጣም ደስ ይላል። እና እጅግ ደስ የሚል ከተማ ነው። እንግዲህ ክቡራንና ክቡራት አድማጭ ተመልካቾቼ፣ እሺ አሁን ወደ ሰይዶ እየደረስን ወደዛ እየተቃረብን እንገኛለን። አሁን ሰይዶ ስንደርስ ደግሞ ሌላ ጊዜ ሌላ ቪዲዮ ሰርቼላችሁ ስለ ሰይዶ እና ከሰይዶ ለሌሎች ሌሎች ቦታዎችም አሁን የሚጠሩ ትልልቅ ቦታዎች አሉ። እነሱን ሁሉ እንትን ዘገባ ሰርቼላችሁ የምቀርብ መሆኑን ነው ማብራራላችሁ። አሁን እንግዲህ ወደ ሰይዶ እየተቃረብን ነው። ህንፃዎቹ ግንባታ ያለበት ሀገር ነው። ግንባታ ይበዛበታል። ቆላማና በረሃማ ስፍራ ስለሆነ ደግሞ ግንባታው ራሱ ብዙ እንትን አይደለም፣ አያስቸግርም። ሙቀቱ ምናምን ሲሚንቶ ለማድረግ ጊዜ አይጨርስበትም። እና እንደምታዩት እንግዲህ አሰራሯ ጫካ፣ ዛፉ፣ ዱሩ፣ ጫካው በጣም ደስ የሚል ስፍራ ነው። እና ይህን ቪዲዮ እየተከታተላችሁ ያላችሁ አድማጮቼ እና ተመልካቾቼ like፣ share፣ subscribe እያደረጋችሁ ለሌሎችም እንዲዳረስ አድርጉልኝ። አመሰግናለሁ። እኔ ጋር ስላላችሁ፣ እኔ ጋር እየተከታተላችሁ ስላላችሁ እስካሁን አመሰግናለሁ። አሁን እነዚህ እንግዲህ ተሽከርካሪዎቹ በብዛት የሚገኙበት አካባቢ በነገራችን ላይ ባለ ሶስት እግር ተሽከርካሪ ነው የሚበዛው እዚህ። ምክንያቱም ትራንስፖርቱ ሞቃታማ ከመሆኑ አንፃር ነፋሻማ ተሽከርካሪ ስለሚያስፈልግ እነዚህ ናቸው የሚያገለግሉት። እስካሁን ስለነበረን ጊዜ ሁሉ አመሰግናለሁ። መልካም ቆይታ። ቻው።